ከጎንደር ነው የመጣሁት። ኢንጂነር ስመኘው የባለቤቴ ወንድም ነው። ለዚህ ለለቅሶ ነው የመጣሁት። አጋጣሚ ከባድ መኪና ሹፌር ነኝ። መንገድ ላይ ይህንን ስሰማ ያው ለዚህ ለቀብር ያው መኪና መንገድ ላይ ትቼ እዚህ በአባይ ባስ አሁን እየወረድኩ ነው ያለሁት። አሁን ወደ ለቅሶ ቦታ ለመሄድ ነው። በእውነቱ ከሆነ ኢንጂነር ስመኘው ማለት ኢትዮጵያ ያጣችው ከፍተኛ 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 የሆነ ኪሳራ ነው የደረሰባት። ስለ ኢንጂነር ስመኘው መናገር ብዙ ነገሮች መናገር ይቻላል። ኢንጂነር ስመኘው አገሩን ወዳድ ነው፣ ለሀገሩ ሟች ነው። እኔ አባትየው ጋር አብረን ቤተሰብ ነኝ። በቃ እኔ ጋር ነው ያሉት እሳቸው ማለት ይቻላል። በቃ እኔ ጋር ነው ያሉት። ግን በዚህ ጉዳይ ላይ ብዙ ጊዜ ተነጋግረናል። ሳነጋግረው እሱ እኔ እስከ መጨረሻው ድረስ በቃ እስከምሞት ድረስ በቃ ለአንተ ልጆች ነው መሞት ያለብኝ የሚል አቋም ይዞ ነው የተነሳው። Even እንኳ ራሱ በዓሉ ነው እኔ እንጃ እኔ ቤተሰቦቹን አባትየው ሁኔታ ብታዩት በጣም ታዝናላችሁ እናንተ። በቃ ቤተሰብ ሳይል እሱ ለሀገር የሞተ ሰው ነው ሰውዬ እና በሱ ሞት እኔ በእውነቱ በጣም አዝኛለሁ። ኢትዮጵያ ትልቅ ሰው ያጣችብን እና በጣም አዝናለሁ። ይቅርብኝ።
በጣም አመሰግናለሁ።
ትላንትና በተከሰተው ክስተት በጣም አዝነናል። ኢንጂነር ስመኘው የሀገር ሀብት ነው ሲሰራ የከረመው። በዚህ በ7 ዓመት ውስጥ ለኢትዮጵያ ትልቅ አስተዋጽኦ ያደረገ ሰው ነው እና መሞቱን ስሰማ በጣም ልባችን ተሰብሯል። እኛ ኢትዮጵያኖች ከዚህ ፊትም ሰኔ 16 ላይ በጣም ጉዳት ደርሶብናል እኛ ኢትዮጵያኖች እና የተደረገ ያለው ነገር ለሕዝብ መታወቅ አለበት። ምክንያቱም እንደ ማንኛውም እንደ ተራ ሰው ነው እዚህ ሜዳ ላይ ሞቶ የተገኘው። ይሄ ደግሞ እንደ ሀገር ስታስቢ በጣም አሳዛኝ ነገር ነው። ዶክተር አብይ በሌለበት እንደዚህ አይነት ነገር መከሰቱ ዶክተር አብይም ላይ ለሚደርሰው ጥቃት ራሱ ምን አይነት ዋስትና አለው ይሄ ነገር? ምክንያቱም ተደርጎ ያለው ነገር ለህዝብ ይፋ መደረግ አለበት። ይሄ እንደ ኢትዮጵያ ስታስቢ በጣም ከባድ ነገር ነውና ማመን ከምንችለው በላይ ነው የሆነው ነገር በጣም ለሰው መታወቅ አለበት እና እየተደረገ ኢትዮጵያ ውስጥ ከዚህ ፊትም እየተደረገው ነገር አለ። ሰዎች ይሞታሉ። ከዚህ ፊት ብዙ ሰዎች ሞተዋል እና ለህዝብ እነዚህ አሟሟታቸው ነገር ለህዝብ አልታወቀም። እስከ ለራሳቸው ነው እየሰው እያወቁት ያሉት፣ እኛ ማወቅ አልቻልንም። ስለዚህ ይፋ መደረግ አለበት። ከዚህ በኋላ ላለው ነገር ኢትዮጵያ ምን ዋስትና አላት? በጣም ትላልቅ ምሁራን እየሞቱ ነው ያሉት ለሀገር የሚገነቡ። ስመኘው በቀለ በጣም ከባድ ሰው ነው። እዛ በረሃ ላይ 7 ዓመት ለኢትዮጵያ ብዙ ነገር አድርጓል። ብዙ ነገር እና ይህ ሰው ከፖለቲካ የለም፣ ንጹህ ሰው ነው እና እንደ ተራ ሰው እዚህ ጎዳና ላይ ሞቶ ስናገኘው በጣም ነው ልባችን የሰበረው። እኛ ተማሪዎች ነን። እኛ አስተምረን በውጤታችን ለማገልገል ምን አይነት ስሜት እና ተምሮ ላለው ሰው ራሱ ምን አይነት ስሜት እንደሚሰው በጣም ከባድ ነውና በጣም ነው ያዘን ነው በጣም። እና እንደ ኢትዮጵያም ስትመለከች እንደ ሀገርም ይህ የማይደረግ ድርጊት ነው እና ትናንትና ራሱ የቀብሩ ስነ ስርዓት ነገ ሲባል በጣም ነው ያዘን ነው። ምክንያቱም ይህ ሰው ተመርምሮ ጉዳይ ተጣርቶ መሞት መቀበር አለበት እንጂ እንደ ተራ ሰው ትናንትና ሞቶ ዛሬ ቀብር ሲባል በጣም ነው ልባችን ራሱ እና ጉዳዩ ለህዝብ ይፋ መደረግ አለበት። ዶክተር አብይ ከዛ ሆኖ ይሄን ጉዳይ ምን አይነት እልባት ነው የሚሰጠው? እኛ እንጠብቀዋለን ዶክተር አብይን በፍቅር ነው ተደምረናል። መደመር ደግሞ እንደዚህ አይደለም። ተደምረናል ብለን በፍቅር አንድ ላይ ሆነናል። ከዚህ በኋላ በስተጀርባ እየተሰራ ያለው ነገር ግን ለህዝብ ይፋ መደረግ አለበት። ህዝብ ይሄን ነገር ማወቅ ይፈልጋል። እንደዚህ ጋም ስንመለከተው በጣም አሳዛኝ ነገር ነው። ዶክተር ስመኘው፣ I mean ኢንጂነር ስመኘው እንደዚህ አይነት ሰው አይደለም። እያደረገ ያለው ለሀገር በጣም ትልቅ አስተዋጽኦ ነው። በዓላትን እዛ በረሃ ላይ ነው 24 hour ነው እየሰራ ያለው። 7 ዓመት በ24 ሰዓት ያለ እረፍት ያገለገለ ሰው እንደ ተራ ተራ ሰው እዚህ ጋር ነው ጎዳና ላይ ተገሎ ያገኘው እና አገዳደሉም በጣም ለህዝብ መታወቅ አለበት። በያዘው ሽጉጥ በቀኝ ነው የተመታው፣ በግራ ነው እና ይሄ ሰው ምን አይነት እኛ ለምን ማመን አቅቶናል። እና ይሄ ነገር በአስቸኳይ ፖሊስ ይሄን ነገር እርምጃ ለህዝብ ማሳወቅ አለበት። እርምጃውን ወስዶ ምርመራውን ለእኛ ማሳወቅ አለበት። በነገራችን ላይ ሰኔ 16 በተፈጸመው ጉዳት አንደኛው ሰለባ ነኝ። ከሆስፒታል በቅርብ ነው የወጣሁት ሐኪም ቤት እና ይሄን ነገር ራሱ እኔ እልባት እየጠበቅኩ ነው እና ምን ላይ እንደደረሰ የኛ ጉዳይ ይሄንን እና ይሄ ነገር በአንድ ወር ውስጥ ባልሞላ ውስጥ ደግሞ ስመኘው እዚህ ጋር ስመኘው በቀለ ሞቶ መገኘቱ ይሄ በጣም አሳዛኝ ነገር ነው። መደመርን ወደነዋል፣ ፍቅርን ወደነዋል። ግን በስተጀርባ እየተደረገ ያለው ሴራ ለምንድን ነው መገለጽ ያልቻለው? ሰኔ 16 የተፈጸመው ጉዳት እስካሁን አልታወቀም። እሺ ብለን ተቀብለናል። Plus ደግሞ እዚህ ጋር ስመኘው በቀለ ሞቶ በማየታችን በጣም አዝነናል። በጣም እኔ የአዲስ አበባ ዩኒቨርሲቲ ሶስተኛ ዓመት ተማሪ ነኝ እና የ engineering ተማሪ ነኝ። በትምህርቴ ጥሩ ውጤት አምጥቼ ለሀገር ባገለግልም ከበስተጀርባ እንደዚህ አይነት ነገር እንደሚጠብቀኝ በጣም አምናለሁ። ለሀገር ያገለገለ ሰው መሞት ካለበት መማራችን ከንቱ ነው፣ ለሀገር መቆማችን ከንቱ ነው። ስለዚህ ለሀገር መኖር እንዲህ ነው ወይ ነው እና እያንዳንዱ ዜጎች ማወቅ አለባቸው እና አመሰግናለሁ።
ለነበረኝ ቆይታ አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ ኢንጂነር ስመኘው 10 ጊዜ ስሙን ብናነሳው ሌሊቱን ስናለቅስ አድረናል። ሚዲያውም ይሄንን ነው የሚያስተጋባው። አሁን ይሄ ነገር ምንድን ነው? ኢንጂነር ስመኘውን መግደል ከፈለጉ 7 ዓመት ሙሉ መከራውን እያየ ሲሰራ ይገሉት ነበረ። አደባባይ ላይ አምጥተው የገደሉቱ ይሄ መልእክት ለሌላም ይተርፋል የሚል መልእክት ነው እየተጣለ ያለው። ይቀጥላል እንደማለት ነው። መንግስት፣ ደህንነት፣ ፌዴራል ምን ይሰራል ነው። የኢንጂነርንማ አለቀስነ አለቀስነ ሞተ። 7 ዓመት ሙሉ ሲሰራ አባይ በረሃ ይሄዳል። እስከ ጎጃም ደብረ ጽዮን ድረስ ነው የሚመጣው። እዛ ጠብቀው መግደል ይችላሉ። ያጠፍቷቸው አይደለም። ይሄ መልእክት ነው። አደባባይ ላይ አንጥቶ መግደል ማለት መልእክት ነው። ይሄ መልእክት ለማን ነው? ለሌላውም ህዝብ ነው። ለሌላውም ለተማረ ህዝብ ነው። ለሌላውም እንደመር ብሎ ለመጣው ህዝብ ማኮላሸት ነው። መንግስት ይሄንን ምንድን ነው እያደረገ ያለው? በቃ እኔ ሌላ ምንም ነገር የለም። አጭር ነው ማለት ነው።
በመንግስት በኩል ምን ቢደረግ ብለው ያስባሉ?
በመንግስት በኩል security ውን ማጠናከር፣ ደህንነቱን ማጠናከር ነው። ከዛ ውስጥ ያሉ በጀርባ ያሉ እሳት የሚያነዱ ሰዎች ማጋለል ነዋ። ወደ አንድ መደመር ያልቻሉትን ሰዎች መቀነስ ነዋ መንግስት ያለበት በቃ።
ማህበረሰቡ ምን ማድረግ አለበት?
ማህበረሰቡ ህብረተሰቡ ጥንቃቄ መውሰድ አለበት። የተለየ ነገር ካየ ያንን ያው ለፖሊስ ለጸጥታ ኃይሎች ማመልከት አለበት። የተለየ ነገር ካለ ያንን by the way ስንነሳ ስንደመር ማለት ከቤታችን ስንነሳ ነው። እኔ አንቺ ጋር ለአንቺ የምሰጠው አንቺ ለእኔ የምትሰጠው ፍቅር ነው መደመር ማለት። ዝም ብለን በአፋችን መደመር እያልን ቤንዚን ብናርከፈክፍ ዋጋ የለውም።
ለነበረን ቆይታ አመሰግናለሁ። በኢንጂነር ስመኘው ሞት የተሰማሽን ስሜት፣ አሁን ያለንበት አካባቢ ነው የሞተው፣ እዚህ ፊት ለፊት ነው የተገደሉት እና ምንድን ነው የተሰማሽ አንቺ? እንዴትስ ሰማሹ? ኢንጂነሩ ሞቱ ሲባል የት ነበርሽ?
እኔ ገብርኤል ነበር። በጣም ነው ያዘንኩት። አንድ አንድ ኢንጂነር ሳይሆን 100 ኢንጂነር፣ 100,000፣ 100 ሚሊዮን ኢንጂነር እንደሞተ ነው የቆጠርኩት በእኔ የተሰማኝ ማለት ነው። ግን ይህንን የሚያደርጉትን ኢትዮጵያ ከድህነት መቼም እንዳትወጣ ሁሌ ለማኝ ሆና እንድትኖር የሚያደርጉ ራስ ወዳድ የራስ ጥቅም አሳዳጆች ናቸው እና በጣም ነው ያዘንኩት። በጣም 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 የአሁኑ ትውልድ ሳይሆን የሚመጣውም ትውልድ እንደሞተ ነው የምቆጥረው። አዎ ተስፋ አስቆርጠዋል። ተምረን የምንሞት ከሆነ፣ ተምረን እንደዚህ አይነት የሚፈጠርብን ከሆነ ምን ያደርግልናል የሚሉ የብዙ ወጣት፣ የብዙ ህፃናት፣ የብዙ እናቶች፣ የብዙ አባቶች ሞራል ነው የገደሉት። እኔ በጣም ያዘንኩት በጣም ነው።
በመንግስት በኩል ምን ቢደረግ ብለሽ ታስቢያለሽ?
በመንግስት በኩል ከአሁን በፊት የተደረገው የሰላማዊ ፍቅር አንድ እንደመር ብሎ ወጥቶ የቀሩ ወንድሞቻችን እንዲሁም እንደቀረ ተሸፋፍኖ እንዳይቀር ህግን ተከታትሎ ለህዝቡ ይፋ እንዲደረግልን ነው የምፈልገው።
ማህበረሰብ ውስጥ በዚህ ዙሪያ ምን ማድረግ አለበት ብለሽ ታስቢያለሽ?
ያው የራሱ የሆነ ራሱ መጠበቅ አገሩን መጠበቅ እንዳለበት ነው የማስበው። በጣም ነው እኔ ያዘንኩት። በጣም ነው ተስፋ የቆረጥኩት። በእውነት እኔ ብዙም አይደለም በኖርንበት ዘመን ሁሉ ኖረናል፣ ግን ለወደፊት ለልጆቻችን ተስፋ ከድህነት ማቅ እንወጣለን እንኖራለን ብለን ስናስብ የሚሰራ የሚታገል እንደ ወዛደር እንደ ቀን ሰራተኛ ራሱን ጥሎ ጺም የሚቆርጥበት ጊዜ እንኳን ሳይኖረው እንደ ኢንጂነር ሳይሆን እንደ ቀን ሰራተኛ ነው ራሱ ሲሰራ የነበረው ማለት ነው። ስለዚህ ጠብቆ ኢትዮጵያን ከድህነት ማቅ እንዳትወጣ ሁሌ ለማኝ ሆና እንድትኖር ሆነ ብሎ የተደረገ የራስ ወዳዶች ናቸው እና አመሰግናለሁ። በጣም ነው ያዘንኩት።
የኢንጂነር ስመኘው ሞት በጣም ከልቤ ከልቤ just በቃ ምን ልበልሽ ውስጤ ርር ነው ያለው። ምክንያቱም ለኢትዮጵያ አለኝታ የወደፊት ብሩህ ተስፋ የሆነ ሰው ነው ይህ ሰው። Just እንደተባለው ብር ቢሆን ሰርተን ማግኘት እንችላለን። ህንፃ ቢሆን መገንባት እንችላለን። የሆነ ፋብሪካ ቢሆን just መገንባትም ይቻላል። ነገር ግን እሱ ኢንጂነሩን ሰው ነው፣ ሊተካ አይችልም። አንዴ ጠፍቷል። Just አሁን በቃ ያለው ነገር የኢትዮጵያ ፌዴራል ወይም ደግሞ የሚመለከታቸው አካላት የእሱን ጉዳይ በፍጥነት መርምረውና አጣርተው ለህዝቡ ይፋ ማድረግ መቻል አለባቸው። ሚስጥር በምንም ታምር መደበቅ የለበትም። ሚስጥር እየተደበቀ ነው። ባለፈው በቦምቡ ጉዳይ ላይ ፍንትው ያለ መረጃ ወይም ደግሞ obvious የሆነ መረጃ ያልተሰጠበት አግባብ ነው ያለውና just ይሄ ግልጽ የሆነ መረጃ አፋጣኝ የሆነ ምላሽ ያስፈልገናል ብዬ ነው የማስበው። ምክንያቱም የኢትዮጵያ ሕዝብ አሁን ልቡ ተሰብሯል፣ በጣም ሲበዛ ተሰብሯልና just በቃ ፍርድ ከተሰጠ በኋላም ትክክለኛና fair የሆነ ፍርድ እንዲሰጥ ነው ጥሪዬን ማስተላለፍ የምፈልገው። አመሰግናለሁ።
ሁለተኛ ጥያቄ ምንድን ነው? በመንግስት በኩል እንዳንተ ምን ቢደረግ ትላለህ? ህብረተሰቡ የተፈጠረውን ነገር እንዴት መቀበል አለበት ብለህ ታስባለህ? እና ወደፊት ምን መደረግ አለበት? እንዴት ነው ኢንጂነሩን የምንክሳቸው ብለህ ነው የምታስበው?
እሺ፣ ያው ወደፊት አሁን በመጀመሪያ የኢትዮጵያ መንግስት ማድረግ ያለበት በቃ just deeply ጥናት ተካሂዶበት፣ ምርመራ በትክክልና በትክክል ተካሂዶ ወይም ደግሞ ሰፋ ያለ ምርምር ተደርጎ ወንጀለኛው ወይም ደግሞ ይህን ድርጊት ፈጻሚው መታወቅ መቻል አለበት ነው። ከዛም በተጨማሪ ደግሞ የኢትዮጵያ መንግስት ትክክለኛና fair የሆነ እርምጃ መውሰድ አለበት ነው። Just አሁን አስተማሪ የሆነ የማያዳግም ማለት ነው፣ የማያዳግም ነገር መደረግ እርምጃ መወሰድ መቻል አለበት ነው። አሊያ ግን በሀገራችን ውስጥ ያሉ አሉ የኢትዮጵያ ብሩህ ተስፋ የሆኑ ሰዎች ራሱ ነገ መገደላቸው እንደዚህ በአደባባይ ላይ መሰዋታቸው አይቀርም። ስለዚህ ይሄንን ከግምት ውስጥ አስገብቶ መንግስት ተገቢ የሆነ ነገር ቢያደርግ ደስ ይለኛል ነው። ሌላ ለኢትዮጵያ ሕዝብ አጠቃላይ የተፈጠረው ነገር just ተፈጥሯል። ማንኛውም በኢንጂነር ስመኘው ሞት ያላዘነ ያልተከፋ ሰው የለም። Just በቃ ይሄ ነገር ድጋሚ እንዳይፈጠር ቢያንስ በቃ ሁሉም የበኩሉን አስተዋጽኦ በማድረግ ይህን ድርጊት ፈጻሚዎችን just ለመንግስት በማጋለጥ ወይም ደግሞ ጥቆማ በመስጠት አስተዋጽኦ በማድረግ ኃላፊነታችንን እንወጣ ነው። የሀገራችን እንቁ የሆኑ ምሁሮችን ወይም ደግሞ ሊቆችን ቢያንስ መታደግ እንችላለን እና የበኩላችን አስተዋጽኦ እናድርግ ነው። Just ድርጊቱ ተፈጽሟል። ሌላ ድርጊት ወይም ሌላ ክስተት እንዳይፈጠር ደግሞ የበኩላችን አስተዋጽኦ እናድርግ ነው የምለው። አመሰግናለሁ።